የሰው ልጅ በበሬዎች ፋንታ ተጠምዶ አደባባይ ወጥቷል። እናቶች ያጠቡትን ጡት እያወጡ እባካችሁ ልጆቻችን ወደ መንገዳችሁ ተመለሱ፣ ሰላም አውርዱልን እያሉ ይገኛሉ። አባቶች ባካችሁ ሟችም ገዳይም የኛ ልጆች ናችሁና ፈጣሪ ሆይ ሰላምን አምጣልን እያሉ ጸሎት ላይ ነው ያሉት። ታዲያ ይህ የተደረገው በጫንጮ ከተማ ሰላሌ ውስጥ ነው። እዚያ አካባቢ ያሉ ሰዎች እጅግ በጣም ችግር ላይ ናቸው። በራሳቸው በገዛ ልጆቻቸው ሰላም አጥተዋል። ቀንም የሰቀቀን ውሎ ይውላሉ፣ ማታውንም መሸ ደግሞ እያሉ በሰቀቀን ያድራሉ። ይህ ሁሉ የሆነው በልጆቻቸው ብቻ ነው። ፈረስ ተለጉሞ አደባባይ ወጥቷል። ምናልባትም ሰርክ እንደሚደረገው ድርቁ ከበረታ፣ ወረርሽኝ ከመጣ ጌታ ሆይ እንደ ጥፋታችን አትይብን፣ ምሕረት አድርግልን ተብሎ ይህ ስርዓት ይካሄድ ነበር። አሁን ግን ለሰው ሆኗል ልመናው ሁሉ። ምክንያቱ ደግሞ በጦርነት እየታመሱ ስለሆነ፣ ሰላም አጥተው አባት ልጁ የማይቀብርበት ሁኔታ ውስጥ ስላሉ፣ ምናልባትም አርሶ አጉራሽ የነበረው ገበሬ ዛሬ ላይ በሰቀቀንና በስጋት ማረስና መብላት አቅቶታል። ሰላም እጦት ይህን ያህል ያስደርጋል። ምናልባትም ይህ ምድር የጀግኖች ምድር ነው። ኔልሰን ማንዴላን ያሰለጠኑት ጀነራል ታደሰ ብሩ ከዚሁ ምድር የወጡ ናቸው። ጀግንነትን የሚያውቁት አሁንም የይቅርታን ልብ ያውቁታል፣ የሰላምን ጥቅም ያውቁታል። ለዛ ብቻ ነው ባካችሁ ሰላም ስጡን እያሉ ያሉት። ነገር ግን ጀግንነት ያልጠፋቸው እነዚህ ማህበረሰቦች ማንን ገሎ ማን ጀግና ሊባል፣ ወንድም ወንድሙን ገሎ ጀግንነት የለምና ልጆቻችን እባካችሁ እንለምናችኋለን፣ ወደ መንገድ ግቡልን፣ ሰላምም ዘምሩልን ሲሉም ተደምጧል። እናም የሀገር ሰው ይህ ስርዓት፣ ይህ ባህል፣ አምላክን ወደ መለማመን የሚመጣበት ባህል የትም ቦታ ኢትዮጵያ ውስጥ ቢለመድ ኖሮ ሀገር ሰላም በነበረች፣ ማህበረሰብ ወጥቶ በቃን ሰላም እንፈልጋለን የሚል ቢበዛ ኖሮ ምናልባትም እስካሁን የገባንበትን እርስ በራስ ጦርነቶች ሁሉ ባስቀረን ነበር። እነሆ ጸሎታችንን ይስማልን። እነሆ እናትና አባቶቻችን በሰቀቀን ከሚኖሩበት ሀገር በሰላም እንዲኖሩ ምኞታችን ነው። ሁሌም ሰላም ኃይል አለው። ምናልባትም ለሰላም የሚከፈል መስዋዕትነት ጀግና የነበረውን ሕዝብ አንገት አስደፍቶ ሰላም ይሻለናል አስብሏቸዋል። ሰላም ዋጋው ክፍያው ይሄ ከሆነ ይኸው እናትና አባቶቻችን ወደ አደባባይ ወጥቷል። የሰው ልጅ በቀንበር ተጠምዶ ወደ አደባባይ ወጥቷል። ሁሌም ለሀገራችን ሰላም ያምጣልን። ሰርክ እንደምንለው ይህ የሚኖር ሕይወት ነው። ሰላም።
እግዚኦ ልንል ስለወጣን ማንኛውም ወጣት በብሔር ሳንለይ ወጥታችሁ ከእኛ ጋር ወደ ፈጣሪያችን እግዚኦ እንድንል ተቀላቀሉ።